ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ የዶሮ አበላለት ወይም ደግሞ አገነጣጠል ማለት ነው፣ እሱን ነው ይዤላችሁ የመጣሁት። ቀለል ባለ ስራ አንዳንድ ተመልካቾቼ በጠየቁኝ መሰረት ዛሬ እንግዲህ ዶሮ እንበልታለን ማለት ነው። እንደዚህ አድርገን ትወዱታላችሁን ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እዚህ ጋር የፈረንጅ ዶሮ ከሱፐር ማርኬት የሚገዛው ማለት ነው። እሱን ነው ይዤ የመጣሁት አንድ ሙሉን ማለት ነው። በመጀመሪያ እንደዚህ ከታች ያለውን እንደዚህ አድርገን እናነሳዋለን። ቆዳውም ገና አልተነሳም፣ ቆዳውንም እናነሳዋለን። ከዛ በመጀመሪያ እዚህ ጋር ክንፉን እንደዚህ አድርገን እንቆርጠዋለን። ከዛ እዚህ ጋር ቆዳው የተወሰነው ስለተነሳብኝ እዚህ ጋር ያለውን ደግሞ ሌላውን ደግሞ ቀስ እያልን ሌላውን ስጋ እንዳይነካብን አድርገን እናነሳዋለን። ከዛ እዚህ ጋር እግሩን እንደዚህ አድርገን፣ ያው የፈረንጆቹ ሲሆኑ ኃይል ስለሌለው ብዙ ቆዳው እንዳይቀርብኝ ብዬ ነው እንደዚህ በቢላ ቀስ እያልኩ እያወጣ ያለሁት እንጂ ጠንከር ያለ ያበሻው ዶሮ ከሆነ ግን እንዲሳብ ስታደርጉት ራሱ በደንብ ስለሚወጣላችሁ ቆዳው ማለት ነው። እንደዛ አድርጋችሁ ማስወጣት ትችላላችሁ። እንግዲህ ዛሬ ቀለል ባለ ስራ ነው የመጣሁት። አንዳንድ ተመልካቾቼ እንግዲህ እንዳልኳችሁ በጠየቁኝ መሰረት ነው ዛሬ ይዤ የመጣሁት። ይኸው ቆዳው እንደዚህ አድርጌ በደንብ አድርጌ አንስቼዋለሁ። ከዛ እንደዚህ አድርገን እግሩን እዚህ ጋር እንደዚህ አድርገን እንለየዋለን። ይኸው እንደዚህ አድርጌ ሁለቱንም ለይቼዋለሁ። ከዛ ደግሞ እዚህ ጋር የመላላጫውን ደግሞ እራሱ ቦታው ቦታው ራሱ ስለሚመራን እንደዚህ ያደረግን እናወጣዋለን። በቢላ እየነካካሁ የምሄደው እንትን እንዳይልብኝ ነው። የፈረንጅ ዶሮ ስለሆነ እንትን ይልብናል፣ ቁርጥ ቁርጥ እያለ ላዩ ላይ እንዳይቀርብኝ ለዛ ነው አስተካክዬ በደንብ ለማውጣት ነው በቢላ እየነካሁት ያለሁት እንጂ ጠንከር ያለ የአበሻ ዶሮ ከሆነ ሳብ ስታደርጉትም ይወጣላችኋል። አንዴ ከላይዋ ከነካችኋት በኋላ ማለት ነው፣ ቦታዋን ከቆረጠላችሁለት በኋላ። ይኸው እንደዚህ አድርጌ ሁለተኛውንም መላላጫ እንደዚህ አድርጌ አውጥቼዋለሁ። አሁን ደግሞ እዚህ ጋር ደግሞ ፈረሰኛውን ደግሞ እዚህ ጋር አጥንት ነገር አለው። አጥንቶቹን ወደ ላይ በቢላ ብለን እዚህ ጋር እጃችንን አስገብተን ቀስ ብለን እንደዚህ አድርገን እናወጣዋለን። ከዛ እዚህ ጋር አጥንቶች ስላሉ አጥንቶቹ እንደዚህ አድርገን ስብር አድርገን፣ እነዚህኛዎቹ ያው የሚጣሉ ስለሆኑ እንደዚህ አድርገን ጽድት አድርገን እናዘጋጀዋለን ማለት ነው። ያው የፈረንጅ ዶሮ ብዙ ጊዜ ለአርስቶ ነው አይደለም መሆን የሚችለው። ለአርስቶ ብታደርጉት ነው ቆንጆ፣ ስጋው ላላ ያለ ስለሆነ ማለት ነው። ለወጥ ሲሆን እንግዲህ የአበሻ ዶሮ ብንጠቀም ነው ቆንጆ። ከዛ እዚህ ጋር ደግሞ እነዚህ አጥንቶቹን እዚህ ጋር ያሉትን ደግሞ እንደዚህ አድርገን እንለያቸዋለን። ከዛ ይሄንን ለሁለት እንደዚህ አድርገን መታ መታ አድርገን ደግሞ ለሁለት እንከፍለዋለን። ያው እንደዚህ አድርጌ ለሁለት ከፍየዋለሁ። ከዛ ውስጡ ደግሞ አንዳንድ ቆሻሻ ካለው በደንብ አድርገን ስናጥብ እናጥበዋለን ማለት ነው። ይኸው እንደዚህ አድርጌዋለሁ። ይሄኛውንም መሀሉን አጥንቱን አንስታችሁ ወደ ውስጥ ወደ ስትሰብሩት ይሰበርላችኋል። እኔ እዚህ ጋር አሁን አልሰበርኩትም፣ ለምን ዛሬ ስለማልሰራው ማለት ነው። ከዛ እዚህ ክንፉ ላይ ያሉትን ጫፍ ጫፉ ያለውን ደግሞ አጥንቶቹን ማለት ነው እዚህ ጋር እንደዚህ አድርገን ስብር እናደርጋታለን። ከዛ እዚህ ጋር ቀስ እያላችሁ ዳር ዳሯን ቅፍፍ አድርጋችሁ ማንሳት ማለት ነው። ከዛ ደግሞ በዚህ በኩልም ደግሞ እችኛዋን እንደዛው አድርጋችሁ ያው ታስወግዳላችሁ ማለት ነው። ሙሉን ለመናገር ብዬ ነው እዚህ ጋር አሁን እየተናገርኩ ያለሁት። ያው ሁላችሁም ታውቁታላችሁ ብዬ አስባለሁ። እኔ ያው ቪዲዮውን ለመስራትና ተመልካቾች የጠየቁኝን ለመፈጸም ብዬ እንጂ ያው ሁላችሁ የምታውቁትን ስራ ነው እየሰራሁ ያለሁት። ይኸው እንደዚህ አድርጌ እያነሳሁት ነው። ያው እንደዚህ ሁለቱንም አንስቼለታለሁ። ከዛ ደግሞ እነዚህንም ደግሞ ለሁለት እንደዛው አድርገን ከፍለዋለን። ከላይ አንዳንድ ነገር ሲኖረው እየጸዳዳሁት ነው እንግዲህ በመሀል። ከዛ እዚህ ጋር እንደዚህ እጥፍ አድርጋችሁ ራሱ አንጓው ስለሚመራ እንደዚህ አድርጋችሁ ደግሞ በቢላ ለሁለት መክፈል ማለት ነው። ይኸው እንደዚህ አድርጌ ከፍያው ለዚች ጋር አጥንታለች። በኋላ ላይ ስትሰሩ እችን ጫፏን በደንብ አድርጋችሁ ሰባብራችሁ አንሷት። ጫፍ ጫፍ ክብ ክብ ያሉት እነዚህ እንትኖቹ ማንሳት አለባችሁ። ብዙ የሚጸዳ ነገር አለው ገና እንግዲህ ያው ሲታጠብ ስለምሰራው ነው። ዛሬ መገነጣጠሉን ብቻ ነው ይዤላችሁ የመጣሁት። ይኸው እችኛዋንም እንደዛው ክቧ ክቧን እንደዚሁ እያደረጋችሁ ታነሳላችሁ። ይሄኛውንም እንደዛው ደግሞ ከውስጡ አጥንቱን ሰባብራችሁ ማውጣት ይጠበቅባችኋል። የፈረሰኛውንም እንደዛው ምልስ አድርጋችሁ ወጥ ላይ ስከቱት እንደዛ መጨመር ነው ማለት ነው። ይሄው እንግዲህ ሁሉንም እንደዚህ አድርጌ እንግዲህ በላልቼዋለሁ ማለት ነው። ያው ቀላል ስራ ነው ታውቁታላችሁ። እና በዚህ አይነት መንገድ እንግዲህ ያው ዶሯችንን ማዘጋጀት እንችላለን። እስካሁን እንግዲህ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው ማመሰግነው። እንግዲህ like አድርጋችሁ ደግሞ ስራዬ ሰዎች ዘንድ እንዲደርስልኝ ብታደርጉልኝ በጣም ደስ ይለኛል። ሌላውን ስራ ደግሞ እንግዲህ ቀጣዩን ደግሞ ሌላ ጊዜ ደግሞ ያው እያጠብንም ደግሞ ምንሰራውን ደግሞ በሂደት ደግሞ እየሰራሁ አሳያችኋለሁ ወደፊት ማለት ነው። ለዛሬ እንግዲህ አገነጣጠል ብቻ ነው ይዤላችሁ የመጣሁት። ስራዬ ከተመቻችሁ እንግዲህ like አድርጉልኝ። ያ ሁል ጊዜ like አድርጉልኝ እያልኩ አስቸግራለሁ አይደለ? በሚቀጥለው በሌላ ስራ እንገናኛለን። ሰላም ሆኑልኝ። ቻው።